ለምንድን ነው የእግዚአብሔር ቃል እንደዚህ ብሎ የተናገረው ታዲያ? መሰረታችንን ኢየሱስ ክርስቶስ ካደረግን ኢየሱስ ክርስቶስ ራሱ በአንተ ላይ የሚነሳውን ወጀብ ኢየሱስ ራሱ ይዋጋል።
አሜን።
በመንገድ ላይ አንዳች ነገር ብዙ ጊዜ ለቅዱሳን እየተነገረ የቆየው ቃል ቢኖር ኢየሱስ ክርስቶስ የሰልፉ ኃያል ነው፣ ኢየሱስ ክርስቶስ ይዋጋልሃል እየተባለ ብዙ ጊዜ ይሰበካል። ነገር ግን አብዛኛው ቅዱሳኖች ኢየሱስ ክርስቶስ የማይዋጋላቸው ነው የሚመስለው። በራሳቸው የሚኖሩት በራሳቸው ገንዘብ የሚኖሩት ነው የሚመስላቸው። ኢየሱስ ጌታ ነው። ነገር ግን ገንዘብ፣ ብር፣ ወርቅ ሊያኖረን አይችልም። የሚያኖረን ማን ነው? ኢየሱስ ብቻውን። ኢየሱስን አንደኛ ያደረገ ሰው አይወድቅም። ኢየሱስን የተከተለ ሰው መንገድ ላይ አይቀርም። ኢየሱስን አምኖ በልቡ ላይ የሾመ ሰው ፈጽሞ በጌታ በኢየሱስ እኔ በእውነት አምኜ እናገራለሁ። ኢየሱስን አምኖ የተቀበለ ሰው ኢየሱስን ተከትሎ አያፍርም። ለምን? የማያሳፍር አምላክ ስለሆነ፣ የታመነ አምላክ ስለሆነ፣ ብቻውን ታላቅ ስለሆነ ኢየሱስ የጌቶች ሁሉ ጌታ ነው። መሰረታችን ኢየሱስ መሆን አለበት። በአጠገብ ያለውን ሰው እንደዚህ በለው፣ መሰረት ኢየሱስ ይሁን በሉት። ኢየሱስ ጌታ ነው። መሰረታችሁ ከዚህ በፊት ኢየሱስ ካላደረጋችሁ ከዛሬ ጀምራችሁ መሰረታችሁን ኢየሱስ አድርጉት። በሕይወታችሁ ላይ፣ በዘመናችሁ ላይ፣ በሚመጣው ሁሉ ላይ ኢየሱስ ክርስቶስ እንዲዋጋላችሁ ከፈለጋችሁ መሰረታችሁን ኢየሱስ አድርጉት። በሕይወቴ ኢየሱስ ይክበር በሉት። በቤታችሁ ኢየሱስ ይክበር በሉት። የቤታችሁ ራስ ኢየሱስ አድርጉት። ብር ወርቅ የቤታችሁ ራስ ሊሆን አይችልም። በዚህ ዓለም ላይ የሚያልፈው የዚህ ዓለም ግራፊቲ የቤታችሁ ራስ ሊሆን አይችልም። የልጆቻችሁ ራስ ሊሆን አይችልም። ኢየሱስ ክርስቶስ ጌታ ነው። ራስ የሆነው ኢየሱስ ክርስቶስን ብቻውን አክብሩት በሕይወታችሁ ላይ። ከክርስቶስ ጋር ከሆንን አብዝተን ፍሬ እንድናፈራ ያደርገናል።
አሜን።
ኢየሱስ ያድናል።
አሜን።
አጠገብ ያለውን ሰው እንደዚህ በለው፣ ዛሬ አብረን ነው የምንማረው።
አሜን።
አብዝተህ ፍሬ ለማፍራት ትፈልጋለህ ወይ በለው።
አብዝተህ ፍሬ ማፍራት ትፈልጋለህ ወይ?
ከኢየሱስ ጋር ተጣበቅ በለው።
ከኢየሱስ ጋር ተጣበቅ።
አብሮነት ከኢየሱስ ጋር ይሁን በለው።
አብሮነትህ ከኢየሱስ ጋር ይሁን።
መሰረትህን ኢየሱስ አድርገው በለው።
መሰረትህን ኢየሱስ አድርገው።
መሰረትህን ኢየሱስ ሳታደርግ እኔ ቆይቻለሁ በእግዚአብሔር ቤት። ጌታን ከተቀበልኩ ይሄ ዓመት ሆኗል። ቁጥር ብቻ መሆን የለበትም። ኢየሱስ ጌታ ነው።
አሜን።
በእውነት ጌታን ተቀብለናል። ትክክለኛ ፍሬ ማፍራት አለበት።
አሜን።
ኢየሱስ ያድናል።
አሜን።
ትክክለኛ ክርስቲያን መሆን አለብን። ይሄ ዝም ብሎ ጊዜያዊ ክርስትና ሳይሆን፣ ዝም ብሎ ሰው ሲጠይቀን የምንመልሰው ክርስትና ሳይሆን፣ ክርስትናችን በዓለም ሁሉ ላይ በጨለማ ላይ የሚያበራ መሆን አለበት። ብርሃን ያለ ክርስትና መሆን አለበት። ኢየሱስ ጌታ ነው።
አሜን።
ኢየሱስ ያድናል።